ምን አድርጌ ነው የምታሰረው? ሀገሬን ሀገሬን ባልኩ፣ ህዝቤን ህዝቤን ባልኩ፣ አትጣሉ ባልኩ፣ ተስማሙ ባልኩ፣ በፍቅር ኑሩ ባልኩ፣ ተከባበሩ ባልኩ፣ ሲጀመር እኔ እንዴት እታሰራለሁ?
ዛሬ እንግዲህ እንደ መሰነባበቻም እስክመለስ ድረስ በመልካም ዜና እንደምመለስ አምናለሁኝ።
ማን አባቱ ነው ቤተ ክርስቲያኔን የነካው? እኔ ለተዋህዶ ደሜን እሰጣለሁ። ኑ።
አራዳ ማለት እግዚአብሔርን የሚፈራ ነው።
ሰላም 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 ቤተሰቦች፣ እንዴት ናችሁልኝ? ደህና ናችሁልኝ? እኔ ደህና ነኝ። ክብሩ ይስፋ ብያለሁ ለባለቤቱ። ቤተሰቦች፣ ዛሬም እንደተለመደው ለእናንተ ወቅታዊ አዳዲስ መረጃ አዘል የሆኑ ቪዲዮችን ይዤላችሁ መጥቻለሁ። አብራችሁን ቆዩ ቤተሰቦች። ለቻናሉ አዲስ የሆናችሁ ደግሞ subscribe የምትለውን button በመንካት ቻናላችንን family በመሆን እናሳድገው። እንዲሁም በተጨማሪ ቪዲዮ like ማድረግ እንዳይረሳ። እኔ እዚህ በቪዲዮቹ ላይ ሀሳቤን ስገልጽ ደግሞ እናንተ ደግሞ comment section ላይ ገብታችሁ የግል ሀሳባችሁን የግል አስተያየታችሁን በነፃነት ግለጹልኝ። እንዲሁም በተጨማሪ ቤተሰቦች፣ በዛሬ ይዤላችሁ ከመጣኋቸው ጉዳዮች መካከል የፓስተር ቸሬ ከእስር ጋር ያገናኘው ጉዳይ ምንድን ነው የሚለው፣ እንዲሁም በተጨማሪ ደግሞ የፓስተር ሶፊ ወደ ኦርቶዶክስ መምጣት ብቻ ሳይሆን በተጨማሪም ሱባኤ ሊይዝ እንግዲህ ወደ ጻድቃኔ ማርያም ሊሄድ እንደሆነ መረጃዎች ወጥተዋል። እንዲሁም ደግሞ በራሱ አንደበትም ተናግሯል። እነዚህና እነዚህ መሰል የሆኑ ቪዲዮዎችን ይዤላችሁ ስለመጣሁኝ አብራችሁን ቆዩ። ወደ ቪዲዮቹ እንሄዳለን። በቅድሚያም ቤተሰቦች እንግዲህ ባለፈው ዕለት በሰሩ ቪዲዮ ላይ ያጋሯችሁ አንድ የአባ ገብረ ኪዳን መልእክት ነበረ። በዛ ጉዳይ ላይ እንግዲህ ብዙዎቻችሁ comment section ላይ ገብታችሁ እንዴት ነው መረጃ የበለጠ ልናገኝ የምንችለው፣ እንዲሁም በተጨማሪም ደግሞ እርዳታ ለመስጠት ብንፈልግስ በምንድን ነው እርዳታ መስጠት የምንችለው ብላችሁ እንግዲህ ጠይቃችሁ ነበረ። እንግዲህ ጥያቄያችሁንም አክብሬ እንግዲህ መረጃ ማግኘት የምትፈልጉ ከሆነ እዚህ ጋር ባስቀመጥኩላችሁ አድራሻ በራሳቸው page የተለቀቀ ነው። በእነዚህ information ኖች ማግኘት ትችላላችሁ። መርዳት የምትፈልጉ በእነዚህ account ኦች ገብታችሁ መርዳት ትችላላችሁ። እንዲሁም በተጨማሪም ደግሞ መረጃም ከፈለጋችሁ ደግሞ እዚህ ጋር ከስር የተጻፉ ስልክ ቁጥሮች አሉ። እነሱ ላይ ገብታችሁ እንግዲህ ጥያቄያችሁን ወይም ደግሞ ሀሳባችሁን ማቅረብ ትችላላችሁ።
ማን አባቱ ነው ቤተ ክርስቲያኔን የነካው? እኔ ለተዋህዶ ደሜን እሰጣለሁ። ኑ።
አቦ ቀኑን የተመቸ አድርግልን። አሜን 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 አሜን።
እናንተ ቤተ መቅደሱን እኮ አቃጠሉት፣ ምዕመኑን ፈጁት። ቆይ እናንተ እያላችሁ ቤተ መቅደስ ይፍረስ፣ ወጣቶች ይሙቱ?
ማን አባቱ ነው ቤተ ክርስቲያኔን የነካው? እኔ ለተዋህዶ ደሜን እሰጣለሁ። ኑ።
ሄደ ወደዛ። መጀመሪያ ልብህን ስጣት። ቤተ ክርስቲያን በክርስቶስ ደም መፍሰስ ላትወድቅ አንዴ ጸንታ ቆማለች። እየፈረሰ ያለው መቅደስ ይሄ ነው። ቤተ መቅደሱን እያቃጠለው ይሄ ሲጃራ ነው። ምዕመናንን እየገደለብን ያለው ይሄ ጫት ነው። ያኔ እኮ ክርስቶስ ቤተ መቅደሱን በ3 ቀን አፍርሼ እሰራዋለሁ ሲል አይሁድ የቆለሉትን ድንጋይ መስሏቸው ነበር። እሱ ግን ያወራው ስለ ሰው ልጅ ነበረ። አሁንም ንቁ። ቤተ ክርስቲያንን መጠበቅ ማለት ሰይፍና ጦር ማንገብ ሳይሆን ለእግዚአብሔር ወጣትነትን መስጠት፣ ማገልገል፣ ቤተ መቅደሱን መስራት ማለት ነው። እናንተ ለእግዚአብሔር ምን ሰጣችሁት? በሉ ንገሩኛ።
ይቅርታ፣ እኛም እኮ ወደን አይደል። ከዚህ በኋላ በሁሉም ነገር አለ።
ጎበዞች፣ ሱሳችሁን ትታችሁ ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም የሚገኙ አበ መነኮሳትን ፈለግ ተከተሉ። ይህ ባይሆንላችሁ ደግሞ በዚህ አድራሻ ያላችሁን በማገዝ ገዳሙን ወደ ነገ አሻግሩ። ይሄ ደግሞ ከሙታንሳ ያመጣው ጸበል ነው። እንኩ፣ እግዚአብሔር ከእናንተ ጋር ይሁን። ቻው።
እንግዲህ ቤተሰቦች ቪዲዮን እንዳያችሁት ነው። ስንቶቻችን እንግዲህ ከእግዚአብሔር ርቀን፣ ከእግዚአብሔር ሸሽተን እንዲሁም ደግሞ በኃጢአት ውስጥ ወድቀን እንገኛለን። እግዚአብሔርን እናሳዝነዋለንም። እንግዲህ ቤተሰቦች ብርታቱን ሰጥቶን ጽናቱን ሰጥቶን እንግዲህ በጸጋው ካለንበት የወደቀ ሕይወት ሁላችንም አውጥቶ ለክብሩ ያብቃን ብዬ እኔ እንደ ሀሳብ እዚህ ጋር እሰጣለሁ።
አራዳ ማለት እግዚአብሔርን የሚፈራ ነው። አራዳ ማለት የሚያስቀድስ፣ አራዳ ማለት እግዚአብሔርን የሚፈራ፣ አራዳ የእግዚአብሔር ፍቅር በልብ ውስጥ ያለ፣ ሊሳሳት ይችላል፣ ኃጢአት ሊያደርግ ሊበድል ይችላል። ግን ሰዎችን ማለት የሆነ intentionally ወይም የሆነ ill intention ሆኖ ሰዎች ላይ የማይሄድ፣ እንደዛ በክፋት በምናምን በቃ ሳያውቅ ሊሳሳት ይችላል። ግን መለስ የሚል፣ ሲያጠፋ ይቅርታ የሚጠይቅ፣ ኃጢአት ሰርቶ ቢችል የዛኑ ሰዓት ወይ በማግስቱ ምናምን ቶሎ ወደ ንስሐ አባቱ የሚሮጥ፣ ወደ እግዚአብሔር አምላክ የሚሮጥ አራዳ እንደዛ ነው። አሁን ዓለም ላይም አሁን አንዳንድ ጊዜ በጣም በጣም ኃጢአተኛ የሆነ መንደር ላይ ሄደህ no እኔ ይህንን ኃጢአት አላደርግም ካልክ እንደ ፋራ እየታየ ልትገለል ትችላለህ። አይደለ? ለካ ሲጣራ አራዳው አንተ ነህ ለጌታ አይደል? አዎ። ኃጢአት በሚደረግበት መንደር ላይ ያንን እነሱ የሚያደርጉትን ኃጢአት ባለማድረግ mood ሊይዝብህ የሚሞክር ሰው ካለ ፋራው እሱ ነው፣ አራዳው አንተ ነህ። አላመንከኝም? ጌታ ኢየሱስ ሲመጣ ታምነኛለህ።
እንግዲህ ወንድማችን አኪ ያጋራን ሀሳብ በጣም ደስ የሚል ነው። እርድና ምንድን ነው ወይንስ ደግሞ አራዳ ለመባልስ ምንድን ነው የሚያስፈልገው የሚለውን ገምግመን ካየነው ትክክልም ይሄ ነው። አራዳ ማለት እንግዲህ ከእግዚአብሔር ትእዛዝ ጋር አብሮ ለመኖር ወይም ደግሞ ከእግዚአብሔር ፍቃድ ጋር ብቻ አብሮ ለመኖር የሚያስብ ሰው ነው። እኔም በዚህ ጉዳይ እስማማለሁ። እናንተስ እርድና ምን ይመስላችኋል? እንግዲህ ቤተሰቦች፣ ከሰሞኑ በተለይ social media ላይ መነጋገሪያ እንዲሁም ደግሞ ሲጋሩ ከነበሩ ቪዲዮዎች መካከል እንግዲህ የፓስተር ቸሬ ጉዳይ ነው። በእስር ጉዳይ እንግዲህ እስቲ ስለሱ ጉዳይ ቪዲዮዎችን ተመልክተን ሀሳባችንን እንሰጣለን።
ምን አድርጌ ነው የምታሰረው? ሀገሬን ሀገሬን ባልኩ፣ ህዝቤን ህዝቤን ባልኩ፣ አትጣሉ ባልኩ፣ ተስማሙ ባልኩ፣ በፍቅር ኑሩ ባልኩ፣ ተከባበሩ ባልኩ። ሲጀመር እኔ እንዴት ታሰራል? በምን ምክንያት ታሰራል? እረፉ ባልኩ፣ መንግስትን በጸለይኩ፣ ከክፉ ጠብቀው ብዬ በጸለይኩ። ከኛ እምነት ውጪ ከሆኑ አባቶች አካባቢ ተደወለልኝና ፓስተር ቸሬ ምንድን ነው የምንሰማው? ታስረሃል አሉ። ታስሬ ይሆናል እኔ አላቅም አልኳቸውና በጣም ልቤን የነካው ነገር ምን አሉኝ? ይኸውልህ በእኛ ስደትን መከራ፣ ችግር እና ፈተና ጦርነት ሲቆም ሱባኤ እንገባለን። ምን አረግን? ሐዋርያዊ ተልኳችንን ለመፈጸም ምንድን የበደልነው? እንዲህ አይነት ችግሮች ከህይወታችን ጠፉ ብለን እንጸልያለን። እና በጣም የሐዋርያዊ ተልኮ የወንጌሉ ባህሪ ነው እና አይዞ ከሆነ እንኳን አሉኝ። አረ ምንም ነገር የሆነ ነገር የለም አልኳቸው። እንደሱ አይነት ድራማ የሰሩት ሰዎች ከዚህ በፊት አንድ ሰው ማክሰኞ ቀን counseling እየሰጠው አንድ እህት የምትታወቅ ሴት ናት፣ ካላስገባችሁኝ እኔ serious መልእክት አለኝ ብላ መጣች እኔ ጋር። ከዛ ከመጣች በኋላ ምንድነው ስላ ቸርዬ ሊያስሩህ ነው አለች። ማን ናቸው የሚያስሩኝ? እና ምን ላርግ? ሊያስሩ ነው። በቃ ይምጧ፣ ይኸው እዚህ ነው ያለሁት። ምን እንዳደርግ ነው የምትነግረኝ? አይ እንድትጠነቀቅ። ምን ብዬ ወዴት ነው የምጠነቀቀው? እግዚአብሔርን ሐሳብ እየሰራው ነው። የሚመጣ ካለ welcome፣ እየጠበቃችሁ ነው በያቸው አልኩ። ይሄንን ማን ያለው? የሆነ ነብይ የሆነ ነብይ ከየት አምጥቶት information ከእንትኖች አሉ። በጣም ጥሩ በቃ ይምጡ እየጠበቃችሁ ነው በላቸው። እዚሁ ነው የምኖረው ያለሁትም እዚሁ አካባቢ ነው ብዬ ሸኘኋት። ይሄን ትንቢት የተናገሩ ሰዎች ትንቢታቸው ከንቱ ሊሆን ነዋ። ታሰረ ብለው ካላወሩ የተናገሩት ትንቢት ሊፎረሽ። ስለዚህ ሌላ መፈጠር አለበት። ቁጭ ብሎ ታሰረ፣ ወዲያው ደግሞ የሚያሳዝነው አስረው ለቀቁ። ለምን መሰላችሁ? ትንቢቱ እንትን
እንግዲህ ቤተሰቦች እንዳያችሁት ነው ቪዲዮን። በፓስተር ቸሬ ላይ እንግዲህ የእስር ትዕዛዝ ወጣ ወይም ደግሞ ፓስተር ቸሬ ታሰረ የሚሉ ጉዳዮች እንግዲህ በስፋት ሲነገሩ ነበረ። በዚህ ጉዳይ ላይ እንግዲህ ፍጹም እውነት ያልሆነ ውሸት የሆነ ጉዳይ እንደሆነ እንግዲህ ፓስተር ቸሬ ራሱ በአንደበቱ ተናግሯል። እንዲሁም ደግሞ የዚህ ጉዳይ መነሻም ደግሞ የሆኑት ደግሞ ነብይ ወይም ደግሞ ትንቢት ተናጋሪ ነኝ የሚሉ ፓስተሮች እነሱ ናቸው። እንግዲህ ፓስተር ቸሬ ይታሰራል ብለው ይህንን ትንቢት የተናገሩት እሱም እንደውም ቀልድ በሚመስል ነገር እንግዲህ እያሾፈባቸው ትንቢታቸው እንዲፈጸምም እኔም ታስሬ ነበረ ብሎ እንግዲህ ተናግሮ ነበረ። ብቻ ቤተሰቦች ፓስተር ቸሬ ማለት ብዙዎቻችን የምንወደው የምናከብረው ነው። ፕሮቴስታንት ቢሆንም እንግዲህ ብዙ ኦርቶዶክሳውያን ለእሱ ክብርና ፍቅር እንዳላቸው ይታወቃል። ይህን መምህርን እንግዲህ እድሜና ጤና ይስጠው፣ እንዲሁም ደግሞ ይህ መምህር እንግዲህ እድሜና ጤና ይስጠው፣ እንዲሁም ደግሞ ክፉ ነገር አይንካው። በተጨማሪም እንግዲህ በደጁ መጥቶ ምስክርነት እንዲሰጥ እንዲሁም ደግሞ በደጁ መጥቶ ደግሞ እንግዲህ እንዲያገለግል ፈጣሪ ይርዳው ብለን እኛ እዚህ ጋር እናልፋለን። ቤተሰቦች
ሰው ዛሬ ቢወድህ ነገ ይጠላሃል። ዛሬ ፈገግ ቢልብህ ነገ ይኮሳተርብሃል። ዛሬ ቢያቆላምጥሽ ነገ ይረግምሻል። መለወጥ ያለበት ሰው ያውም የሚለዋወጥ ያውም የሚፈራረቅ ጠዋት ሌላ ማታ ሌላ የሚሆን ሰው አላፈቀረኝም ብለሽ ለምን መርዝ ትጠጫለሽ? መለወጥ የሌለበት ያውነት ትላንትም ዛሬም ለእስከ ዘላለሙም ያው የሆነ ፍቅሩ ማይቀየር ጭራሽ የማይደበዝዝ እየደመቀ የሚሄድ እግዚአብሔር እንደሚወድህ አታውቅምን? ለምንድን ነው የሚወደኝ ማንም የለም ያልከው? እንዴ ደግሞስ አልወደዱኝም ብለን ያኮረፍነው ፍቅር አጣን ብለን የተጨራመትነው እኮ አድሎ ያለባቸው ሰዎች ስላልወደዱን እኮ ነው። አንዱን ወደው አንዱን የሚያሳንሱ፣ አንዱን አፍቅረው ሌላውን የሚጠሉ፣ አንዱን አቅርበው ሌላውን የሚገፉ ሰዎች በምድራችን ላይ ያድሎ ፍቅር በሚፈጽሙ ሰዎች አልተወደድኩም ብለን እኮ ነው የከፋ። ተው እንጂ ክርስቲያኖች፣ አድሎ የሌለበት ፈታሄ እውነተኛ ካፈቀረ የሚያፈቅር፣ ጥላቻ ለባህሪው የማይስማማ እውነተኛ እንደሚወዳችሁ አታውቁምን? ከዚህ በላይ አፍቃሪ አለን? እናንተ ጥቂት ነገር አልተወደድኩም ብላችሁ እኮ ነው ቤት ጥላችሁ የምትወጡት። ፍቅረኛ አጣሁ ብላችሁ እኮ ነው መከራ የምትበሉት፣ ራሳችሁን የምታንቁት፣ ፊት የምታጠቁሩት፣ አንጀት የምትልጡት፣ መርዝ የምትጠጡት፣ በማለዳና በከሰዓት ፍቅር የምቀያየርባቸው እንዳየሩ ጠባይ እነሱን እያያችሁ እኮ ነው ተስፋ የቆረጣችሁት። በዘላለም በማይለወጥ ፍቅር ወድጄሃለሁ ያላችሁን አትስሙ።
እንግዲህ ቤተሰቦች የመምህር ኢዮብን ትምህርት ሰምታችኋል። እኔ በነገራችሁ ላይ መምህር ኢዮብ የሚያስተምርበት መንገድ ወይም ደግሞ የመምህር ኢዮብ የአስተምህሮት ሁኔታ እንግዲህ ለወጣቶች በተለይ በጣም ጥሩ የሆነ ወይም ደግሞ ለወጣቶች ተስማሚ የሆነ ነው ብዬ አስባለሁ። ብዙ ወጣቶች እንግዲህ በሕይወታቸው ውስጥ በሚመጣ መሰናክሎች እንግዲህ ይወድቃሉ። በዛም ወደቃቸው እንግዲህ የተነሳ ብዙዎች በውድቀታቸው አዝነው በውድቀታቸው ተክዘው እንግዲህ ራሳቸውን በማይሆን ነገር ውስጥ በሱስ ወይም ደግሞ በተለያዩ ነገሮች ራሳቸውንም እስከ መጉዳት ራሳቸውንም እስከ ማጥፋት ይደርሳሉ እና እንደዚህ አይነት ያሉ ተስፋ የቆረጡ ወጣቶችን እንግዲህ እንደዚህ አይነት የመምህር ኢዮብን አስተምሮ ወይም ደግሞ ትምህርትን ቢሰሙ ካሉበት ሕይወት ካሉበት ችግር ውስጥ በቀላሉ ለመውጣት ወይም ደግሞ ነገሮችን ለማገናዘብ እንዲሁም ደግሞ ከጎናቸው እግዚአብሔር እንዳለ እንዲያስቡ ይረዳቸዋል። እንግዲህ ለመምህራችን እድሜና ጤና ይስጥልን።
እንኳን እንግዲህ የተለያየ እንግዲህ ስድብ ያውሬው ነው ያው መገለጫው ስለሆነ አውሬው ደግሞ ሁል ጊዜ አይተኛምልንም፣ እንዲሁ ሲሳደብ ዘመኑን ይጨርሳል እና ከዛ አንጻር ብዙም አይደንቀኝም። ግን አንዳንድ ሀሳቦችን ወደ እናንተ ማድረስ ፈልጋለሁ። እንግዲህ ለምንድነው እኔ ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን የተመለስኩባቸው ሶስት ምክንያቶችን እንግዲህ እናነሳለን። እንግዲህ በዚህ ሀሳብ ላይ ብዙ ሰዎች ጽፋችሁልኛል፣ አውርታችሁኛል። ለመምከርም ለመገሰጽም በብዙ ያወራችሁኝ ሰዎች አላችሁ። እንግዲህ እኔ ጌታን ካገኘው እንግዲህ almost ረጅም ዓመት በእግዚአብሔር ቤት አሳልፍ ያለው በድካም በብርታት በመውጣት በመውረድ እንዲሁም ደግሞ አገልጋይ ተብዬ በተቆጠርኩበትና እግዚአብሔር ያንን እድልና ጊዜ እንደሰጠው ሰው በእግዚአብሔር ቤት ውስጥ በብዙ አገልግያለሁ፣ እንዲያርግ ያለው እንዲያርግ ያለው ማለት ብዙም ስላይደለው የተደረገልኝ ነገር ስለሚበልጥ በጣም ብዙዎች እንግዲህ በተለይም ደግሞ የዚህ ክርስቲያን ቲዩብ የሚባል አንድ የፌስቡክ page በብዙ እሱ በለጠፈው ልጥፍ አይቻለው። በዛ ልጥፍ መነሻ በማድረግ ፓስተር ሶፎንያስ ሞላልኝ ወደ ኦርቶዶክስ ቤተክርስቲያን ሄዷል የሚል መደምደሚያ ያለው በሚመስል ጽሁፍ ተደርጎ እንግዲህ በጣም ከተማው ትንሽ ብዙዎች የተደሰቱ አሉ፣ ያዘኑ አሉ፣ የደነገጡ አሉ እና አንዳንዶቹ እንደውም ጥቅስ የላኩልኛሉ። ድሮም ከኛ ወገን አልነበሩም የሚል ጥቅስና ከኛ ወገን አልነበርክም ድሮም እኮ አንተ ምናምን የተለያየ ስድቦችና አንዳንዶችም ደግሞ ዛቻዎች፣ ጭራሽ ዛቻዎችን ያደረሱኝ ሰዎች አሉ። ለዛ በጣም ይገርመኛል። እንግዲህ ወንጌል እንደዚህ ነው ወይ? አንድ ሰው እንኳን ስቶ ቢሆን እንኳን አንድ ሰው አጥፍቶ እንኳን ቢሆን ያጠፋ ሰው እንደዚህ ነው ወይ የሚመለሰው? የሳተ ሰው እንደዚህ ነው ወይ የሚመለሰው? እስቲ እንግዲህ ብትነግሩኝና ባቅ በጣም ደስ ይለኛልና እውነት ሰው ስቶ ሲገኝ እንደው ስቼ እንኳን ቢሆን በእንዲህ አይነት ነው ሰው የሚመለሰው? በእንዲህ አይነት ነው ሰው የሚረዳው የሚታገዘው? እና በተለያየ የእርግማን ውርጅብኝ እኔ ላይ ያወረዳችሁ ሰዎች ትንሽ ተረጋጉ። መጽሐፍ ቅዱሳዊም አይደለም። የገላትያ መጽሐፍ ምዕራፍ 6 በተለይ አዲሱ መደበኛ ትርጉም ሲናገር ወንድሞቼ ከእናንተ መካከል ማናቸውም ሰው በበደልና በኃጢአት ቢገኝ ይልና እናንተ መንፈሳውያን ናችሁ ግን በየዋህነትና በገርነት አቅኖት ነው የሚለው እንጂ ለማቅናት ነው እንጂ ለማጥፋት እንደዚህ በዚህ ፍጥረትና ደግነቱ የዘላለም ሕይወት የሚገኘው በልጁ በኢየሱስ ክርስቶስ መሆኑ እንጂ በደቦ ስለማይዳን መዳን በግል ስለሆነ እኔ በቤተሰቤ አይደለም መዳንን ያገኘሁት። መዳን ያገኘሁት በ group አይደለም። መዳንን ያገኘሁት በዘሬ በማንነቴ በምናምን አይደለም። መዳንን ያገኘሁት በልጁ በኢየሱስ ክርስቶስ ሞትና ትንሣኤ ነው። ከሞቱ ጋር በሞት ከትንሣኤው ጋር በመነሳት በአብ ቀኝ የተቀመጥኩኝ ብርቅዬና ውድ የእግዚአብሔር ልጅ የተደረግኩበት የመስቀሉ የቀራንዮ ስራ ነው።
እንግዲህ ቤተሰቦች፣ ፓስተር ሶፊ የተናገረውን ሰምታችሁታል። እንግዲህ እሱ ወደ ኦርቶዶክስ ወይም ደግሞ ፓስተር ሶፊ ኦርቶዶክስ ሆነ በሚለው ጉዳይ ላይ ብዙዎች ቅር እንደተሰኙ፣ እንዲሁም ደግሞ ከኦርቶዶክስ ወገን ያሉት ደግሞ ደስተኛ እንደነበሩ፣ በተጨማሪም ደግሞ በእሱ ወገን የነበሩ ደግሞ ቅር ከመሰኘትም አልፈው እንግዲህ እስከ መናገር እስከ መሳደብም ድረስ ደርሰዋል ብለዋል። እንግዲህ በዚህ ጉዳይ ላይ ግን እሱ የራሱ የሰጠው ምላሽም አለ። እስቲ ቪዲዮን ደግሞ ተጨማሪ ነው።
እኔን ነፃ ያወጣኝና የዳንኩት ያም ደግሞ ክርስቶስ ኢየሱስን የሕይወቴ አዳኝ ጌታ አድርጌ ገዢ አድርጌ በመቀበል እንደ ቤተ ክርስቲያን ስርዓት በመማር፣ የውሃ ጥምቀትን በመውሰድ፣ የደቀ መዝሙር ትምህርት በመማር፣ ከዛ አገልግሎት፣ ከዛ ደግሞ ወደ theology school በዚህም ሀገር በሌላም ሀገር ሄጄ በመማር እግዚአብሔር በሰጠኝ ጥሪው ከላይ ስለሆነ በዛ ጥሪ መሰረት አገልግያለሁ። እንግዲህ በተለያየ አጥቢያ ቤተክርስቲያኖች ጠርታችሁኝ በአገልግሎቴ በዚህ በኢትዮጵያም ከኢትዮጵያም ውጭ በተለያየ ሀገር የተጠቀማችሁ ሰዎች ታውቃላችሁ። አብራችሁኝ የኖራችሁም ረጅም ዓመት በቤተክርስቲያኑ ስላለው ማለት ነው። እና ግን በብዙ ድንጋይ ያነሳችሁ፣ የወረወራችሁብኝ፣ የፈረዳችሁብኝ፣ እንደዛች ሴት በድንጋይ ትወገር እያላችሁ መውገሪያችሁን የያዛችሁ፣ ልክ እንደ ጴጥሮስ ከኢየሱስ ጋር እየሄደ ነገር ግን መንፈሳዊ ነገሩም ስጋዊንም እንዳራመደው ጎራዴያችሁን ዛሬም ያልጣላችሁ፣ ጎራዴዎቻችሁን በብብታችሁ ስር አድርጋችሁ ይዛችሁ የምትዞሩ ዛሬም እግዚአብሔር ድረስላችሁ፣ ጎራዴዎቻችሁን ጣሉ። ብዙ ወንድሞችን በያዛችኋቸው መንፈሳዊ ጎራዴዎች ጥቅሶች ብዙዎችን ሰብራችኋል። ብዙዎችን በእልህና በብስጭት ከዚህ ከከበረው የእግዚአብሔር መንግስት ለማውጣት በብዙ ብዙዎች አዝነው ቤታቸው ተቀምጠዋል። ብዙዎች ተጎድተዋል በእናንተ አይነቶቹ ሰዎች ምክንያትና ብዙ ሰዎችን እንደዛ አደረጋችሁ ማለት እኔ ላይ ይሰራል ማለት አይደለም። እኔ የዳንኩበትን መዳን አውቃለሁ። እግዚአብሔር ከምን ህይወት አውጥቶ ምን አይነት ሰው እንዳደረገኝ አውቃለሁ። ለዚህ ህይወት ለዚህ ክብርም እግዚአብሔር የሰጠኝ በዚህ እድሜ ሁሉ መጽሐፍ ሲናገር እኛስ የተሰቀለውን ክርስቶስን እንሰብካለን ይላል እና በሁሉ ይህንን ጌታ ሰብከዋለሁ እና ሐዋርያቱን አንዴ የሐዋርያት ሥራ መጽሐፍ ላይ እንደሚናገር ሁለተኛ በዚህ ስም እንዳትናገሩ አላቸው።
እንግዲህ ቤተሰቦች፣ ይሄ ቪዲዮ ከተጋራ በኋላ እንግዲህ በትላንትናው ቀን ደግሞ እንግዲህ surprise አድርጎ ነበር ብዙ ኦርቶዶክሳውያን። ምክንያቱም ፓስተር ሶፊ በዚህ ሰዓት ላይ የጥሞና ጊዜ ወይም ደግሞ ለብቻው የሚያሳልፈው ጊዜ እንደሚያስፈልገው ተናግሯል። በተጨማሪም ያንን ደግሞ የሚያደርገው የት እንደሆነ እንግዲህ ቅንጭብ አድርጎ ምልክት አሳይቷል። እንግዲህ ያ ደግሞ የሚሆነው ደግሞ ገዳም ውስጥ እንደሆነም ደግሞ መረጃዎች እየወጡ ይገኛል። እስቲ በሱ ጉዳይ እንግዲህ አንድ ሁለት ቪዲዮዎች ልጋብዛችሁ።
እንግዲህ ከነገ ጀምሮ አንድ ተብሎ የሚቆጠር ለ21 ቀን ወይም ለሚቀጥሉት 3 ሳምንታት እንግዲህ ከከተማ ወጣ ወዳለ ቦታ ነው የሚሄደው እና ዛሬ እንግዲህ እንደ መሰነባበቻም እስክመለስ ድረስ በመልካም ዜና እንደምመለስ አምናለሁኝ። እስከዛ ጊዜ ድረስ ደግሞ በጸሎታችሁ እንድታስቡኝ፣ በሄድኩበት በሙሉ እግዚአብሔር እንዲረዳኝ እንድትጸልዩ፣ በገባችሁ በተረዳችሁት ነገር ሁሉ ከጎኔ እንድትሆኑ፣ በተለያየ ነገር ከኔ ጎን ሆናችሁ አብራችሁ እንድታግዙኝ እንድትረዱኝ ጠይቃለሁ። እንግዲህ በዛ በሚሄድበት ሁሉ እንግዲህ መልካም ነገሮች እንዲገጥሙኝና በዛ እግዚአብሔር እንዲረዳኝ እንዲያግዘኝ ከኔ ጋርም እንዳልኳችሁ ለእነዚህ 3 ሳምንታት ወይም ለ21 ቀን አብረውኝ የሚሄዱ ሰዎች ይኖራሉ። ከተለያየ ቤተ እምነት አብረውኝ ይሄዳሉ። እነሱን ይዤ ነው አብሬ የሚሄደው።
እንግዲህ እንደሰማችሁት ነው። ይህን መረጃ አጋርቷል። ተጨማሪ ቪዲዮ ያለ እስቲ እሱንም ልጋብዛችሁ።
ዛሬ እንግዲህ እንደ መሰነባበቻም እስክመለስ ድረስ በመልካም ዜና እንደምመለስ አምናለሁኝ። እስከዛ ጊዜ ድረስ ደግሞ በጸሎታችሁ እንድታስቡኝ፣ በሄድኩበት በሙሉ እግዚአብሔር እንዲረዳኝ እንድትጸልዩ፣ በገባችሁ በተረዳችሁት ነገር ሁሉ ከጎኔ እንድትሆኑ፣ በተለያየ ነገር ከኔ ጎን ሆናችሁ አብራችሁ እንድታግዙኝ እንድትረዱኝ ጠይቃለሁ። እንግዲህ 21 ቀን ከኔ ጋር በጉዞም ባትሳተፉ ሰዎች እንዳላችሁ አውቃለሁ። ያው በእርግጥ ምቀኛው፣ ጠላቱ ምናምን እንዳለን ባቅ ደግሞ ብዙ ወዳጆች አላችሁ። እግዚአብሔር ይባርካችሁ። ስለ እናንተ በስውር ስለ እኔ የምትጸልዩ፣ ስለ እኔ መልካም ነገር ያላችሁ ሰዎች አላችሁ። ስለ እናንተ እግዚአብሔር ይመስገን። እንግዲህ እግዚአብሔር ዘመንና ጊዜ ሰጥቶን አገናኝቶን እድል ተፈጥሮ ይሄ እድል ቤተሰብ እንድንሆን ሆነናል። ስለዚህ በዛ ልክና መጠን ደግሞ መጽሐፍ ቅዱስ ሲናገር መዋደዳችሁ በተግባር የተገለጠ ይሁን ወይም ፍቅራችሁ በተግባር የተገለጠ ይሁን ይላል። ያሳያችሁኝ በተግባር ፍቅራችሁን ያሳያችሁኝ የገለጣችሁልኝ ሁሉ በጣም አመሰግናለሁ። ብዙ አይነት ውርጅብኞችን አስተናግጃለሁ። ብዙ ስድቦችን አስተናግጃለሁ። ወደ ሰላ ድንጋይ የሚባል አካባቢ ነው ቦታው። በስም ተነግሮኛል። ሰላ ድንጋይ የሚባል ነው ብለዋል። እንግዲህ ምን እንደሆነ ስለዚህ በዛ ጥሩ ቆይታ ይኖረኛል። ወደዚህ ውሳኔዎች ለመምጣት እንግዲህ ላለፉት 3 እና 4 ዓመት በልቤ ሲመላለስ የነበረ፣ በውስጤ ሲመላለሱ የነበሩ ጥያቄዎች ሁሉ ነበሩ። በውስጤ የነበሩ ብዙ ሀሳቦች ነበሩ። እነዛን ሀሳቦች ደግሞ አንዳንድ ነገሮችን አለማውራት የምናልፍባቸውን ጎዳናዎች እና የምናልፍባቸው መንገዶች ብዙ ናቸው። አንዳንድ ጊዜ
እንግዲህ ቤተሰቦች ቪዲዮን እንዳያችሁት ነው፣ ስሜታዊ ሆኖ እስከ ማልቀስ ደረጃ ደርሷል። እንግዲህ ብዙዎች ደግሞ እየገመቱ ያሉት ወደ ሰላ ድንጋይ አካባቢ ነው ስላለ ያው እንግዲህ አብዛኞቻችን እንደምናውቀው ጻድቃኔ ማርያም ብሎ ብዙዎች እያሰቡ ይገኛሉ። እንግዲህ የትም የትም ይሁን ብቻ ግን ዋናው ወንድማችን ሶፊ እንግዲህ ሁሉ ነገር ገብቶት እንግዲህ ወደ እናት ኦርቶዶክስ እንዲመጣ እኛ ከዚህ ሆነን እንጸልይለታለን። ለማንኛውም ቤተሰቦች ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እኚህን ይመስላሉ። አሁንም በትህትና የምጠይቃችሁ ቻናሉን subscribe ካላረጋችሁ subscribe በማድረግ ቻናሉ family ሁኑ። እንዲሁም ቪዲዮ like ማድረግ እንዳትረሱ። በተጨማሪም ደግሞ ሀሳብ አስተያየታችሁ comment section ላይ በነጻነት ገለጹልኝ። በቀጣይ ቪዲዮ እስክንገናኝ ሰላም ቆዩ። ወዳችኋለሁ።